ይሁን። ጌታ ረድቶ ደግሞ እንደገና ዛሬም ይህንን እድል ስለሰጠን እናመሰግናለን። ክብር ለእርሱ ይሁን። አሁን የእግዚአብሔርን ቃል አብረን እናያለን። ትዝ ይለኛል የዛሬ ወር ነው እንግዲህ ዛሬ በቤተክርስቲያናችን ካለንደር መሰረት የጌታ እራት አብረን የምንካፈልበት ነው። ጌታ ኢየሱስ ክርስቶስ ራሱን ለእኛ አሳልፎ መስጠቱን የምናስታውስበትና የምናስብበት በተለየ መንገድ ማለት ነው። ወደ ስጋውና ደሙ የምንቀርብበት ነው። ስለዚህ በየአብያተ ክርስቲያናቱ ይሄ ራሱ የሆነ ስርዓት አለው። ራሳችንን ዝቅ አድርገን ብዙ ጊዜ እንደምናስተዋውቀው ትናንትም ደግሞ ቀደም ብለን ብቻል ለመጸለይም እየሞከርን ነው እና ሰሞኑን እስኪ የእግዚአብሔርን ቃል ምን ይለን እንደነበር ትንሽ እናስታውስ። ስለ ጌታ እራት ስጋዬን ካልበላችሁ ደሜን ካልጠጣችሁ ከኔ ጋር ኅብረት የላችሁም ስላቸው ይሄ አስደነገጣቸውና ይሄ የሚያስጨንቅ ንግግር ነው ብሎ ወደ ኋላ እንደተመለሱ ባለፈውም አይተን ነበር። ከዛ መጽሐፈ ኢዩኤል ላይ ንስሐ ምን ያህል ወሳኝ እንደሆነ፣ ከዛ ደግሞ ወደ አዲስ ኪዳን ስንመጣም ደግሞ ንስሐ በጣም ወሳኝ እንደሆነና ሕዝበ እስራኤል በንስሐ በፊቱ ቢመለሱ እግዚአብሔር እንደሚያድሳቸው የእግዚአብሔር ቃል እንደተናገርን እናስታውሳለን። ከዛ ደግሞ የኢየሱስ ስልጣን ማርቆስ ወንጌል ላይ ተንተርሶ ኢየሱስ በሁሉም ላይ ስልጣን እንዳለው፣ በበሽታ ላይ፣ በማዕበል ላይ፣ በአጋንንት ላይ ስልጣን እንዳለው የእግዚአብሔር ቃል ተናገረ። ሳምንትም ደግሞ specifically የዮሐንስ ወንጌል ምዕራፍ 6 ላይ በመንተረስ ቀጥታ የእግዚአብሔር ቃል ካንተ ወደ ማን እንሄዳለን? አንተ እኮ የሕይወት ቃል አለ የሚለውን ማለት ለምን ከኋላም ደግሞ ምን ይሉ እንደነበረና በማየት ኢየሱስ ሕይወት እንደሆነ፣ ያለ ኢየሱስ ሕይወት እንደሌለ የእግዚአብሔር ቃል እያሳሰበን ነው። ስለዚህ ይሄ ማዕከላችን፣ የስብከታችን ማዕከል ክርስቶስ እንደሆነ ልናስታውስ ይገባል እና ዝም ብሎ አይደለም። የእግዚአብሔር መንፈስም እንደዚህ እየመራን ነው። እንዲህ አንዳንድ እንዲሁ ቦታው ቦታውን እንኳን ማስታወስ ጥሩ ነው ልላችሁ ፈልጌ ነው። ዛሬም ደግሞ በዮሐንስ ወንጌል ላይ ምዕራፍ 8 ላይ ተንተርሰን እስቲ ሕግና ወንጌል የሚለውን ለማየት እንሞክራለን። እና አንዳንድ ጊዜ ይሄ ነገር ትንሽ አንዳንድ ቦታ ይምታታል፣ አንድ ቦታ ደግሞ አንዱ የጠፋ የቀረ እንዲህ የሚል ይመስላል። ትንሽ በተቻለ መጠን ነገሩን ግልጽ በማድረግ በእግዚአብሔር ቃል ላይ በመንተረስ ከዛ ወደ ጌታ ራትም ደግሞ የሚመራንን እናስተውላለን ማለት ነው። ክብር ለእግዚአብሔር ይሁን። ጌታ ከኛ ጋር ነው። ከዚህ ሁሉ ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ይፈውሳል። ስለዚህ ስሙን እንናገራለን፣ እናውጃለን፣ ቃሉን እንሰብካለን። ጌታችን ደግሞ ሊመጣ በደጅ ነው፣ እንዘጋጃለን። ስለዚህ ሀሳባችሁን መንፈሳችሁን ከመጣን ወገኖቼ ሰብሰብ አድርገን በጌታ ፊት እንድንሆን በአክብሮት ጠይቃችኋለሁ። እኔም መልሼ ኳይሮችን ጌታ ይባርካችሁ። በጸሎትም በተለያየ መንገድም እየመራችሁን ያላችሁን እግዚአብሔር ይባርካችሁ። ስለዚህ ቆመን ይህንን ቃል እናንብብ። እንግዲህ ነቃ ነቃ በሏ። ምንድን ነው እንደዚህ አትበሉ። እሺ፣ እሺ። ከነጉዴ እንደዚህማ okay። ጌታ ይባረክ። ደስ እያለን ቃሉን እንስማ። ምዕራፍ 8 አይደል ያልኩት? አዎ፣ ከአንድ ጀምረን እስኪ እናንብብ። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን። በሕግ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። አሜን። ሂጂ እኔም አልፈርድብሽም ብሎ አልዘጋም። ግን ደግመሽ ኃጢአት አትስሪ። እንጸልይ። እግዚአብሔር አባት ሆይ፣ የጸጋው ባለቤት፣ የሕጉም ባለቤት፣ አስተማሪ፣ መካሪ፣ ቅዱስ ፈጣሪያችን፣ አባታችን፣ መሐሪያችን፣ እኔና ወገኖቼ ጌታ ሆይ ካንተ ልንማር በፊት በእግሮች ስር ተሰብስበናል። ይህ አንተ ለእኛ የሰጠን ቀን ያንተ ቀን፣ ያንተን መታሰብ የምናስብበት፣ ከሙታን የተነሳህበት የምናስብበት፣ እኛንም ነፃ ያወጣህበት ጌታ ሆይ የምናስብበት፣ አስተውለን የምናመልክበት፣ አንተን ከፍ ከፍ የምናደርግበት፣ ውለታህን የዋልክልንን ጌታ ሆይ የምንቆጥርበት፣ ቆመን በደላችን ሁሉ ይቅር እንዴት እንደተባለልን አስበን ጌታ ሆይ በፊት ዝቅ ብለን ተመስገን የምንልበት የምስጋና ቀን ነውና ስምህ ይባረክ። ፍርድ ከኛ ላይ የተነሳበት፣ የተፈረደብን የክሳችን ወረቀት የተቀደደበት፣ አሳዳጃችን ወደ ኋላ የተመለሰበት፣ ታላቁ ስራ ጌታው የተሰራበት የመዳን ቀናችን ስለሆነ ጌታ ሆይ የትንሣኤ ቀን ክብር ላንተ ይሁን። እናከብረሃለን አባት ሆይ በእውነት ከዚህ በላይ ከዚህ በላይ ምን ትሰራል? ራስህን፣ ህይወትህን ለኛ፣ ነፍስህን፣ ስጋህን፣ ደምህን በማፍሰስ ለኛ ራስህን አሳልፈህ የሰጠ አባቱ ለኛ ብቻ ሳይሆን ለዓለም ሁሉ። እኛ ደግሞ ጌታ ሆይ ይህንን ጊዜ አስተውለን ልናመልክ ምላሽ ልንሰጥ በፊት የተሰበሰብን እርዳን፣ አስተምረን። የቃሊ ፍቺ ያበራልና አብራልን። በደላችንን ሁሉ ይቅር በለን። የትኛውም የክፉ ሐሳብ ጠላት የተያዘ ይሁን። በነጻነት ቃል በእኛ ላይ ይፍሰስ በኢየሱስ ስም አሜን እንላለን። ተባረኩ። ሕግና ወንጌል ስንል የተለየ ነገር ለማለት ሳይሆን አስረግጠን እንዳልነው ቁጥር 5 ላይ በሕግ አዘዘን ብሎ ይላሉ። ይህንን ክፍል የተመረጠበት ሕግ እንዴት ወደ ወንጌል ወይም ወደ ጸጋ እንዳደረሰን specifically የሚያሳይ የሚያስተምር ክፍል ነው። ሕግ እንዴት አምጥቶ በጸጋ ወይም በወንጌል እጅ ላይ እንደጣለን እንመለከታለን። ሁለቱንም ሕግንም ጸጋንም የሰጠው ደግሞ አንድ አካል አንድ እግዚአብሔር እንደሆነ እንገነዘባለን። ሕግ በሙሴ በኩል እንደተሰጠ ጸጋም ደግሞ በክርስቶስ ኢየሱስ እንደተገለጠ፣ ብሉይ ኪዳን ለአዲስ ኪዳን ጥላ እንደሆነ፣ ልመጣ ያለውን ያመለክት እንደነበረ፣ ሕግ ወይም ብሉይ ኪዳን ጥላ ነው ስንል ጥላ ምኖረው ብዙ ጊዜ የምናውቀው አካል ወይም object ኡ ይኖራል። ስለዚህ ጥላውና object ኡ አይለያዩም። ለምሳሌ አሁን የኔ ጥላ ወይም እያንዳንዳችን ፀሐይ ላይ ስንቆም የምንገናኝ ወይም የሚገናኙበት የቱ ጋ ነው? ጭንቅላት ጋ ነው? እግር ጋ ነው። ከዚህ ነው ጥላ።
ስለዚህ አንድ የሚያስተሳስር ነገር አለ ማለት ነው። በጣም የተለያዩ እንደዚህ የራቁ ይመስላሉ፣ ግን ያልተላቀቁ ነገር እንደሆነ እንመለከታለን ማለት ነው። ይሄ ሕግ ቀደም ብሎ ተሰጠ። በአዳምና ሔዋን ወይም ለአዳምና ለሔዋን ሲሰጥ ቀላል ነገር ነው። ከነዚህ ሁሉ መብላት ትችላላችሁ፣ አሁን ከዚህ መሃል ከቆመው ዛፍ ወይም ፍሬ እንዳትበሉ፣ እንዳትነኩ ነው የተባሉት። ስለዚህ ምን ማለት ነው? ሕግ ነበረ ማለት ነው። ያ ሲሰጥ ምን ያህል ያን ሕግ ጠብቀው እንደኖሩ በግልጽ ባናውቅም፣ አሁን በእኛ አቆጣጠር ማለት ነው። ግን ይህ ሕግ የተገለጠው፣ ኃጢአት የተገለጠው ያን ሕግ ተላልፎ የተነገራቸውን ትተው ሄደው ያን ጫፍ ወይም ማን ነው ፍሬ የቆረጡ ጊዜ፣ የበሉ ጊዜ ምን ተገለጠ? የተደበቀው የተሰወረ ኃጢአት ተገለጠ። ያ ኃጢአት ሲገለጥ ደግሞ አጋለጠ። አያችሁ፣ ኃጢአት ሲገለጥ ያጋልጣል። ምን እንደሆኑ አዩ። ራቁታቸውን እርቃናቸውን እንደሆኑ አዩ። ተደበቁ ወይም ተሸሸጉ በዛፍ ውስጥ። ከዛ ቅጠል አገለደሙ። ከዛ ጀምሮ ኃጢአት ቀጠለ ማለት ነው። እስከ ዛሬም ይሰራል አይደል? ኃጢአት አለ ማለት ነው። ኃጢአት አልጠፋም። ስለዚህ ሕግም አለ ማለት ነው። ስለዚህ ሕግ ምንን ገለጠ ማለት ነው? ኃጢአትን ገለጠ ማለት ነው። ስለዚህ ዕብራውያን 11 ላይ ስንመለከት ብዙዎች ይላል በርቀት እንደተሳለሙ፣ ስለ ክርስቶስ እንደተናገሩ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ ሁሉ ብለው እየተመኙ ወደፊት እያዩ ግን ሳይደርሱበት እንደቀሩ፣ ለእኛ ግን great privilege እንደሆነ፣ ትልቅ እድል እንደተሰጠን ያ የእግዚአብሔር ቃል ይናገራል። ስለዚህ ይህንን የዮሐንስን ወንጌል ስንመለከት ወይም ስናጠና ባለፈው ለማየት እንደሞከርነው ብዙ ምልሶችን እንመለከታለን። አሁን ኢየሱስ በግልጥ የተገለጠበት ማለት ነው። ወንጌላት በሙሉ በተለይ ደግሞ ዮሐንስ ቃል ብሎ ይጀምራል። ቃል ስጋ ነበረ፣ ማን ነው? ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ተገለጠ፣ በሰው መካከልም ደግሞ አደረ ብሎ ይጀምርና ምዕራፍ 2 ላይ ምልክት እያደረገ የብሉይ ኪዳን ማለቅንና የአዲስ ኪዳን መምጣትን ምልክት ማሳየት ጀመረ። ያ ማለት ምን ማለት ነው? የሰሩት ወይን ጠጅ ለፍቶ በሰው ጥበብ፣ በሰው እውቀት፣ በሰው ችሎታ የተሰራው የተዘጋጀው ለተወሰነው ለታለመው ዓላማ ሳያደርስ ማለቁ የሰው ነገር ውስን እንደሆነ፣ እስከ ፍጻሜ ሊሄድ እንደማይችል ያሳያልና ኢየሱስ ግን በዛ ቦታ ተገኝቶ ቃል ሰጠ፣ ተናገረ፣ ትእዛዝን ሰጠ። በእርሱ ግን የሌለ ተአምር እንደሆነ፣ ውሃ ወደ ወይን ጠጅ እንደተቀየረ እንመለከታለን። ስለዚህ ያን ጋኖችን ሁሉ ውሃ ሙሉ ብሎ አዲስ የወይን ጠጅ እንደሰራ፣ እነዚህን የመሳሰሉት ቁጥር ምዕራፍ 4 ላይ፣ 5፣ 6 ላይ ተአምራቶችን እናያለን ማለት ነው። So ሌላው ኢየሱስ የዮሐንስ ወንጌል የሚያመለክተን ሳምንትም ለማየት እንዳየነው ማለት ነው በወንድማችን በኩል እኔ የምለውን በተለይ ሰባቱ እኔዎችን እናያለን። እኔ ደግሞ የማን ስም ነው? የእግዚአብሔር ስም ነው። ያህዌ የምለው ነው ማለት ነው። እኔ የሕይወት እንጀራ እኔ ነኝ። መንገድ፣ እውነት፣ ሕይወት እኔ ነኝ። ትንሣኤና ሕይወት እኔ ነኝ። እኔን ያልበላ፣ እኔን ያልጠጣ ደሜን ስጋዬን የሚል ነገር እንመለከታለን። እና ይህንን አደረገና 6 ላይ ባለፈው እንዳየነው ማለት ነው ሳምንትም አንድ serious ነገር መናገር ጀመረ ጌታ ማለት ነው። እሱን ነው ዛሬ እንደገና እንድናስተውል እንድናስታውስ ነው። አሁንም ምንድን ነው አለ? በቃ ስጋዬን አለ፣ እኔ የሕይወት እንጀራ ነኝ አለ። ስጠበቅ የነበረው በሙሉ እኮ እኔ ነኝ ስል ግራ ገባቸው። ይሄስ የሚያስጨንቅ ንግግር ነው፣ ሊሆን አይችልም አሉ። ለምን? ከሀሳባቸው ጋራ፣ ከፈቃዳቸው ጋራ፣ ከእይታቸው ጋራ ስለተጋጨባቸው ሊቀበሉት አልቻሉምና ኢየሱስን ምን ማድረግ ጀመሩ? መቃወም ጀመሩ። እሱ በሚያደርገው ነገር፣ በሚወስዳቸው እርምጃዎች፣ በሚያደርጋቸው ድንቅና ታምራት አሜን ብሎ እንደማመንና እንደመከተል ከሕጋቸው ጋር፣ ከስርዓታቸው፣ ከደንባቸው ጋር ስላልሄደ ያደረጉት ወይም ማድረግ የጀመሩት መቃወም ነው። ለመግደል መሞከር ነው። መሳደብ ነው።
ይገርማቸዋል። ምዕራፍ 7 ስንመለከት የአመንዝራ ልጅ እስከ ማለት ድረስ ደረሱ። ጋኔን አለብህ እስከ ማለት ድረስ ደረሱ ማለት ነው። እና ይገርማቸዋል። ቀስ ብለን አሁን ጊዜ ኖር ብታጥኑት ብላችሁ roughly ብታነቡት እኮ የስድባቸው መጠን climax እንዴት እንደሚሄድ በጣም ይገርማል። እና ምዕራፍ 7 ቁጥር 1 ላይ እንዲህ ይላል። ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። ምን ያደርጉት ነበር ይላል? ሊገሉት ይፈልጉ ነበር። አስቡ፣ እስከዚህ ድረስ ደረሰ ማለት ነው። Okay፣ ምክንያቱስ ምንድን ነው? በተለያየ መንገድ ደግሞ ምክንያት ይፈልጉበት ነበር፣ ለመያዝ ይሞክሩ ነበር። አንድ ቦታ ደግሞ ሌላ ጋም ማለት ነው የሆነ ከጫፍ እንትን ጫፍ ላይ ወደ ታች ገፍትሮ ልጥሉት እንደሞከሩ በመካከላቸው አልፎ እንደሄደ እነዛን ሁሉ እንመለከታለን። እና እነዚህ ሰዎች አሁን ወደ ኢየሱስ የመጡት ዛሬ ወደዚህ ክፍላችን እየመጣን ነውና የመጡትና ሊከሱት ሊያጠምዱት የሚመጡ ሰዎች እነዚህ ሰዎች ቀላል ሰዎች አይደሉም። ማናቸው እነሱ? ጻፎችና ፈሪሳውያን አይደል? ምዕራፍ I mean ቁጥር 2 ላይ okay፣ ኢየሱስ ወደ ደብረ ዘይት ሄደ፣ ማለዳም ወደ መቅደስ ደረሰ፣ ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና አዎ ፈሪሳውያንም ይላል። እነዚህ ጻፎችና ፈሪሳውያን የሚሉት የሕግ አዋቂዎች ናቸው። ቀላል ሰዎች አይደሉም። የሕግ expert ኦች ናቸው ማለት ነው። ሕግን የሚያወጡ፣ የሚያራቅቁ፣ ካስፈለገ የሚተነትኑ፣ ካስፈለገ የጎደለውን ደግሞ እየቀጠሉ የሚጽፉ። ለምን በዛን ጊዜ ያው በታሪኩ ብዙ ጊዜ እንደሚናገሩ እንደምታውቁት ወደ ስንት አድርሰው ነበር? ወደ 613 ነው የሙሴ ሕግ። ያን እየጨመሩበት ሻሸር ምንድን ነው ሻሸር ጥለቱ ላይ ምኑ ላይ ጫፉ ላይ እየቀጠሉ ወዲህ እያሉ እንዲህ እያሉ ይቀጣጥሉት ነበር። ይሄን ከነካ በሰንበትን እጅ ሲታጠብ ለምሳሌ ውሃን እንደዚህ ያፈሳሉ፣ እንዲህ ያደርጋሉ። እንደዚህ ብቻ ልክ አሁን ባለፈው በኮሮና እንደምንታጠበው እና ያን ያን ሁሉ detail ይሄዱ ነበር። ስለዚህ ለማለት የተፈለገው እዚህ ጋር ኢየሱስን የሚከሱት፣ ኢየሱስ ሊገሉት የሚፈልጉት፣ የሚያሳድዱት ቀላል ሰዎች አይደሉም። የመጨረሻ በዘመኑ የነበሩ የሕግ አዋቂዎችና expert ኦች ናቸው። ሕግን የሚያወጡ፣ ካስፈለገ የሚተረጉሙ፣ እንዳልኳቸው የሚያስፈጽሙ። በእኛ ሕገ መንግስት አሉ አይደል? እንደዚህ ምንድነው? ሕግ አውጪ፣ ሕግ ተርጓሚ፣ ሕግ አስፈጻሚ። እነዚህ እንኳ የተለያዩ ናቸው እና እስከዚህ ድረስ አቅም ያላቸው ሰዎች ናቸው። Expert ኦች ናቸው። የሙሴን ሕግ አብጠርጥሮ የሚያውቁ እና በተለይ ስለ ሕግ እየተጠቀሰ አንድ ሁለት ቦታ ምዕራፍ 7 ላይ 19 እና 23 ላይ እናያለን። ሙሴ ሕግን አልሰጣችሁምን ይላል። ከእናንተ ግን ሕግን የሚያደርግ አንድ ስንኳ የለም። ልትገሉኝ ስለምን ትፈልጋላችሁ? ቁጥር 23 አልፌ ስመጣ የሙሴ ሕግ እንዳይሻር ሰው በሰንበት መገረዝን የሚቀበል ከሆነስ ሰውን ሁለንተናውን በሰንበት ጤናማ ስለማድረግ ትቆጡኛላችሁ፣ ስለማደርግ ትቆጡኛላችሁ። ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ ብሎ ይላል እና ሕግ አላቸው። እስኪ ሕጋችንም ራሱ አስቡ፣ አክብሩ የሚል እና የሕግ የበላይነትን ኢየሱስም ራሱ እዛ ጋር ሲያነሳ እንመለከታለን። Okay፣ አሁን እንግዲህ ወደዚህ ስንመጣ ምን ነበር የእነዚህ ሰዎች ዓላማ? ዓላማቸውም ደግሞ ለማሳካት ይዘው የመጡት ማስረጃ መረጃ ምንድን ነው? ወደ ክፍላችን ስንመጣ አንድ በምንዝር የተያዘችውን ሴት አስቡ፣ ይዘው መጡ። Okay, sorry፣ ይሄንን ልበለው። ሰው ሲያመነዝር ወንድ ወይም ሴት እንዴት ነው? ብቻውን ነው? አያችሁ፣ ነገሩ እዛ ጋ ነው ማለት ነው። ይቺ ሴትዮ ብቻ ተያዘች፣ ወንዱ የለም ማለት ነው።
Okay፣ አንዱ ይሄ የሚያሳየን ነገር ይኖረዋል። በምንዝር የተያዘችውን ሴት አምጥተው እንዲህ አሉት፣ ይኸውልህ ሙሴ በሕጉ እንደዚህ አይነትን ሴት በድንጋይ ተወግራ እንድትሞት ብሏል፣ ያዛል። ስለዚህ አንተስ ምን ትላለህ አሉ። አሁንም ይሄ ጥያቄም ቀላል ጥያቄ አይደል ብያቸዋለሁ። Expert ኦች ናቸው እነዚህ ጥያቄዎች። ምን ትላለህ አሉ። መልሱ አንድ ወይም ሁለት ነው አይደል? ወይም ከሁለቱ አንዱ ነው። ምንድን ነው? አንዱ አዎ የሙሴ ሕግ መከበር አለበት በሏት ማለት ነው አይደል እንዴ? አዎ ይሄው ነው፣ ሌላ የለም። ሌላስ? መገደል የለባትም ማለት ነው። ይገርማቸዋል። ኢየሱስ ደግሞ ከነሱ በላይ የጠበበ ወይም ጠቢብ መሆኑን እዚህ ጋር እናያለን። ክብር ለእርሱ ይሁን። ኢየሱስን በምንም መንገድ ፈትነነው ልናሸንፈው አንችልም። ዓለም አልቻለችም። የእግዚአብሔር ሞኝነት ከሰው ጥበብ ይጠበባል ጳውሎስ ያለው ለዚህ ነው። ክብር ለእርሱ ይሁን። የእግዚአብሔር የመጨረሻ ሞኝነት ስራው የተባለው ከሰው የመጨረሻ ላይ ካለው ከፍታው ይበልጣል። ስለዚህ ኢየሱስ እንዲህ አለ፣ አይቸኩልም ነው። አዎ ልክ ነው፣ የሙሴ ሕግ መከበር አለበት ብሎ አንድ ነገር አደረገ። ግን ወደዛ ከመሄዳችን በፊት ሁለት ሐሳብ በውስጡ እንዳለ እንመለከታለን። ይህን በደንብ አስተውሉ። ኢየሱስ yes ትወገር፣ የሙሴ ሕግ እንዲህ ይላል ብሎ ቢያጸድቅ ወዴት ሊወስዱት ነው? ወደ ሮማውያን ሊወስዱት ነው። ይሄው ነፍሰ ገዳይ ነው ይሄ ሰውዬ። Okay፣ አይደለም፣ መገደል የለባትም፣ እኔ ለዚች እኮ ነው የመጣሁ ብሎ ፊት ለፊት በቃል ምናምን ብናገር ደግሞ አያችሁ ይሄ ሰውዬ ምንን አያከብርም? ሕግን አያከብርም። የሙሴን ሕግ ይሽራል። የሙሴ ሕግ ማለት ደግሞ ወይም ሙሴ እስከዛች ሰዓት እስካሁንም በእስራኤል መካከል ማለት ነው ትልቅ ስፍራ ያለውን ሰው ነው። በቀላሉ የሙሴን ስም ጠርታችሁ እንደፈለጋችሁ ብላችሁ የምታመልጡበት ጊዜ ወይም ቦታ አይደለም። ስለዚህ sensitive ነው ማለት በዚህ ነው የመጡበት። ስለዚህ ኢየሱስ ደግሞ ከነሱ የባሰ ስለሆነ ክብር ለእርሱ ይሁንና ምንም አላደረገም። Simple ተራ ነገር ሲያደርግ እንመለከታለን። ዝቅ አለና በጣቱ መሬት ላይ መጻፍ ጀመረ ይላል። ምን እንደተጻፈ ምን እንዳለ ያው እዚህ ብዙ ምንም ስለማይል እሱ ውስጥ ብዙ አልገባም። አይታችሁ እንደሆነ መላልሰው በጠየቁት ጊዜ ቁጥር 5 ላይ እንደዛ አይደለም ብሎ መላልሰው ነው፣ ቁጥር 7 ላይ መላልሰው በጠየቁት ጊዜ ግን አለ ቀና ብሎ አንድ ነገር ተናገረ። Yes፣ ልክ ነው ወገኖቼ፣ ኃጢአተኛ በሙሴ ሕግ መሞት አለበት። አሁን አመጣ። ግን ኃጢአተኛውን የሚገለው ማን ነው? ጥያቄው እዚህ ጋር ነው። በሉ መልሱልኝ። ኃጢአተኛውን የሚገል ማን ነው? እስኪ በ logic፣ በ simple logic ኃጢአተኛ ነው አይደል? አያችሁ፣ ኢየሱስ ምንም ነገር ጣጣ ውስጥ አልገባም። ልክ ነው። Sorry፣ ኃጢአተኛው መሞት አለበት፣ መገደል አለበት። ግን ገዳዩ ይምጣልና ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ያሳርፍበታል፣ ያሳርፍባት። So ብሎ አሁንም ጦርነት ውስጥ አልገባም፣ ብዙ ክርክር ውስጥ አልገባም። እንደኔ አሁን ብዙ ስብከት እንዲዛ ማዶ ምናምን አልሄድም። ዝቅ ብሎ አሁንም እንደ መጀመሪያው በመሬት ላይ መጻፍ ጀመረ ይላል። ከዛ ብድግ ስል ምን ይላል መጽሐፍ? ከትልቅ ጀምረው አንድ አንድ እያሉ ወጡ። ምን ይላል? ሕሊናቸው ስለወቀሳቸው። ጳውሎስ ሮሜ ላይ ይሄን አለ እንዴ፣ ሌሎች ክርስቶስን ሳይሰሙ ምን ስለዙ ስናገር የሕሊና ሕግ እንዳለ መጽሐፍ ቅዱስ ይናገራል። ሕሊና እሱ ወቀሳቸውና አንድ በአንድ ጥሎ ወጡ ይላል። Wow! ከዛ ማን ቀሩ? በሏ ማን ቀሩ? ማንና ማን? ሃሌሉያ! ኃጢአተኛዋ ሟቿ ፍርድ የተፈረደባት ልትገደል ከቤቷ ተንጠልጥላ የመጣችው ሴትና የናዝሬቱ ኢየሱስ ብቻ ቀሩ። አሁን ፊት ለፊት ተያዩ። ፊት ለፊት ማንና ማን? በደለኛዋ አመንዝራዋና ኢየሱስ። አይገርማችሁም? ኢየሱስ ከሰማይ ሰማያት የወረደው ቀጥታ አመንዝራዋን ፊት ለፊት ለማየት፣ ከእሷ ጋር ቀጥታ interact ለማድረግ፣ ቀጥታ ፊት ለፊት ተገናኝቶ ተነጋግሮ ነፃ ለማውጣት፣ ሳያፍርባት ብቻውን ከእሷ ጋር እዛ ቆሞ ቀረ። ይገርመኛል ይቺ ሴትዮ። እስኪ እሷ ቦታ ሁኑና አስቡ፣ ቆሙ እስኪ፣ ግድ የለም ከኔ ጋር አሁን ተነሱ ማለት ፊት እሷ ቦታ ሆናችሁ ኢየሱስ ከፊት ለፊት ቆሞ ያን በደል፣ ያን ውርደት፣ ያን የሚያሸማቅቅ ነገር፣ አሳፋሪ ነገር ይዘን ቅዱስ ከሆነው፣ ልዑል ከሆነው፣ ንጉሥ ከሆነው ፊት መቆም። ሃሌሉያ! ትክክለኛ ቦታ ትክክለኛ ሰው ጋር ተገናኘች። በዚሁ ይህን ብዬ ልለፍ። ወገኔ፣ ወንድሜ፣ እህቴ፣ ምናልባት በተለያየ የተስፋ መቁረጥና አሳፋሪ ነገር ውስጥ ያለሽ ያለ ሰው ብትኖሪ ዛሬ የናዝሬቱ ኢየሱስ ቆሞልሻል። ሊፈርድብሽ ሳይሆን ሊፈርድልሽ፣ ሊፈርድብሽ ሳይሆን ሊፈርድልህ፣ ነፃ ሊያወጣ። ስለዚህ ከፊቱ ወዲያ ወዲህ አትበል፣ አትበይ፣ ቁም። በትክክለኛ ቦታ ነው ያለኸው ያለሽው። ወደ ትክክለኛ ቦታ ነው የመጣችው፣ ወደ አባታችሁ። በየትኛውም በደል፣ በየትኛውም ኃጢአት፣ በየትኛውም ውርደት፣ በየትኛውም መሸማቀቅ ና፣ ኢየሱስ ስላንተ ቆመዋል። እረ ኢየሱስ ስለኛ ቆመዋል። መናገር ጀመረ ኢየሱስ። ሕግ ስራውን ጨረሰ። አይታችሁታል። ምን አደረገ? አመጣ። ከማን ጋር አላተመና ሄደ? ከጸጋ ጋር፣ ከወንጌል ጋር፣ ከኢየሱስ ጋር። አሁን ፊት ለፊት ተራው የማን ነው? ሃሌሉያ፣ ኢየሱስ ነው። በእርግጥ ይህንን እንደ እግዚአብሔር ቃል እንትን እንዳልን ጸጋ በብሉይ ኪዳንም ነበረ እንደነበረ ያው ልናስተውል ይገባል። አሁን ምንድን ነው ጳውሎስ እንዳለው ተገለጠ ይላል አይደል እንዴ? ሰዎችን ሁሉ የሚያድን የእግዚአብሔር ምን ጸጋ ምን ሆነ? ተገለጠ። ለዚህ እኮ ነው revelation theology የሚለው። ይሄ አዲስ ኪዳን የተገለጠ የእግዚአብሔር ጸጋ። ሃሌሉያ። ነበረ ኢየሱስ በብሉይ ኪዳን፣ መጻሕፍት ሁሉ ስለ እሱ ይናገሩ ነበረ። አሁን ግን ተገለጠ። እንድናናግረው እንዲያናግረን ራሱን ለእኛ ገለጠ። እንዲህ አለ፣ የታሉ ከሳሾችሽ አለ። ማንም አላስፈረደብሽም? በሉ አጠይቁ። የት አለ? የት አሉ? እነማን? ድንጋይ ይዘው፣ constitution ይዘው፣ ሁሉን ነገር ይዘው አብጠልጥለው ያመጡ የታሉ ስል እንዲህ አለች። ምንም ከዚህ ውጭ መልስ የለም። የሉም ጌታ ሆይ። ማንም ሊያስፈርድብሽ አልቻለም፣ አላስፈረደብሽም። እንግዲህ እንደምታየው ነው። እንግዲህ እንደምታየው ነው ጌታ ሆይ። ምንም እኮ የማለት መብት የላትም እኮ አሁን። Wow! ምንም የማለት ምናልባት ውስጥ ውስጧ እኔ እሷን ቢሆን የሚገምተው እንደዚህ በሰውኛ ስገምት በቃ ካሁን አሁን ለብቻ አስቀርቶኝ እሱም ደግሞ የመጨረሻ ፍርድ ሊሰጥብኝ ነው፣ ሊፈርድብኝ ነው፣ በቃ የመጨረሻዬ ነው፣ አለቀልኝ የምትልን ሴትዮ እንዲህ አለ ኢየሱስ፣ ሂጂ፣ በሰላም ሂጂ፣ እኔም አልፈርድብሽም። ልፈርድብሽ ሳይሆን ከፍርድ ቀንበር ነፃ ሊያወጣሽ መጣው። ልገልሽ ሳይሆን በአንቺ ፋንታ በመስቀል ላይ ልሞትልሽ መጣው። ላሸማቅቅሽ ላሳፍርሽ ሳይሆን በአንቺ ፋንታ ራቁቴን እርቃኔን በመስቀል ላይ ሊወጣልሽ መጣው። እኔ ትክክለኛው ሰው አምላክ መጥቼልሻለሁ። ግን ማስጠንቀቂያ፣ ወደ ኋላ እሱን መጣ፣ ደግሜሽ ኃጢአት አትስሪ። ሕግ ስለ ሕግና ወንጌል ትንሽ እዚች ጋር ሊበላቸው። ሕግ ምን ይፈልጋል? አድርግ፣ አታድርግ። ጸጋስ ተደርጎልሃል። አታድርግ ተደርጎልሃል። ይሄ ጸጋ ነው፣ ይሄ ሕግ ነው። በደንብ ስሙኝ፣ ትንሽ እናብራራ፣ ግድ የለም። Demand, supply, do, do not do, done። አድርግ፣ ስራ፣ አትስራ፣ አታድርግ፣ ተሰርቶልሃል፣ ተደርጎልሻል። ኧረ ሃሌሉያ! አምጣ፣ አቅርብ፣ ቀርቦልሃል፣ ተሰጥቶሃል። እረድ፣ ይሄን ያህል አምጣ፣ ታርዶልሃል። እዚህ ጋር ተሰቀይ፣ እንዲሁኝ ተሰቅሎልሻል። ክብር ለእግዚአብሔር ይሁን። ይሄ ነው ለማለት የፈለግኩት፣ ሌላ ምን አይደለም። ሕግ አመጣ፣ እዚህ ጋር አደረሰ። ይሰማል አይደል? አደረሰ። ጸጋ ቆመ። ጸጋ ቆመ። ወንጌል ኢየሱስ ለእኔና ላንቺ የመጣ፣ ለእኔና ላንተ የመጣ። አድርግ ተብለን አቃተን። አባቶች ወደቁ በምድረ በዳ፣ ታላላቆች አፈር ወደቁ፣ አልቻሉ። እኛ ግን ተናናሾች አመለጥን። Expert ኦች አልቻሉም። እኛ መሃይማን፣ sorry በዚህ ቋንቋ በመጠቀም ይቅርታ፣ ወይም ስለ ሕግ የማናውቅ ግን አመለጥን። ወገኔ፣ የክርስቶስ ስራ፣ የወንጌል ስራ ይሄ ነው። የማትችለውን የማንችለውን ቻለልን፣ የሌለንን ሰጠን፣ አደረገልን። ሕግ አምጥቶ ለኢየሱስ ሰጥ። ኢየሱስ ከሕግ ባርነት አወጣና ነፃ አደረገና ከሕግ ባርነት በሕግ ለመዳን ከመሞከር ባርነት አውጥቶ ወደ ጸጋ በመዳን ባርነት ውስጥ አስገባ። ችናት እንግዲህ አሁን ሙሉ ወንጌል የምትሆንልኝ፣ sorry ቸርቹ አይደለም የሚሆንልን ወገኖች፣ አሁን ዛሬ የተምታት ከሕግ ነፃ ነን። Yes፣ ሕግ አይመለከተንም፣ እውነት ነው። ግን ጸጋ ራሱን የቻለ ምን አለው? ቀንበር አለው። የፍቅር ቀንበር አይደል እንዴ? አዎ። እና ኢየሱስ ደግመሽ ኃጢአት አትስሪ ስላት ወደ እኔ ነይ ወይም ደግሞ ወደ እኔ መጥተሻልና ወደ ሌላ አትሂጂ ማለት ነው። አንድ ስፍራ በደንብ ልጨምርለት። ማቴዎስ 11 ከ28 እስከ 30 ያለውን ቃል ታስታውሳላችሁ። እናንብብ አይደል? ጌታ ኢየሱስ ያለውን። ሃሌሉያ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም በልዋ አሳርፋችኋለሁ። ቀጥሎስ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ምን ማለት ነው ይሄ? በአጠቃላይ ያንተ መሸከም የማትችለውን የማትችሉትን ወደ እኔ አምጡ፣ የእኔን ግን የምሰጣችሁን ትችላላችሁ፣ የምትችሉትን እሰጣችኋለሁ፣ እሱን ተሸከሙ። ግን ባዶ ትከሻ አኩና እንዲሁ እንደፈለግን ሚይዝን ያዝ የሚያደርገን ቀንበር አለ ማለት ነው። ልንሸከመው የምንችለው ቀንበር፣ ያለ ቀንበር አይደለንም። ስርዓት አልበኝነትን አይደለም ጸጋ ያመጣው ማለት ነው። የሚይዘን እሱ ደግሞ ምንድን ነው? ወደ መጨረሻ እላለሁ። የኢየሱስ ጥሪ እንግዲህ እንዲህ ነው። ቀንበር አለው። ይቺን ነገር ትንሽ ጫን እንበል። ደግመሽ ኃጢአት አትስሪ ያለውን አንድ ምን ማለት ነው? ይሄ መለኮታዊ ቃል ነው። ማን ነው ባዩ ወይም ተናጋሪው? በሏ ማን ነው? ኢየሱስ ነው። ኢየሱስ ደግሞ ማን ነው? አምላክ ነው።
ስለዚህ ከአምላክ አፍ የወጣ ቃል በራሱ ኃይል አለው፣ በራሱ ጸጋ ነው፣ በራሱ ችሎታ ነው። እሱ ነው የሚያስችል። ምን ብሏል ኢየሱስ? ደግመሽ ኃጢአት አትስሪ ካለ በቃ ብሏል፣ ያግዛል ማለት ነው። ሌላው ደግሞ የዚህ እንትን ምስጢር ትእዛዝ ነው። ምን ማለት ነው? አሁን አስቡ፣ ነፃ ፈቃድም እንዳለ እንዳትዘነጉ፣ እሱንም አላጠፋም። ክርስቶስን ወደን ነው የምንከተለው፣ ወደን ነው የምናገለግለው። እኛም አንዳንዴ እኮ ኑሮ ሲከብድ አንዳንድ ጊዜ በቃ ይሄ ጌታ በግድ እንትን አድርጎ ጌታ እንዲህ ባይለኝ ባያደርገኝ እንደነንትና እንደነንትና እንላለን። አሁን በእውነት ጌታን ተገደን ነው የምናገለግለው? ይሄ ጌታ ተገዶ የሚያገለግሉት ነው ይሄ ጌታ እንላለን። እኔም ጭምር ማለት ነው። ለዚህ በቃ እንዲህ ጌታ ፈልገንም እግሩ ላይ ወድቀንም ማገልገል ያለብን ከተደረገልን ከተሰራልን። Church ና እባክን፣ ጌታን ተቀበል እባክን፣ በቃ ና እንጸልይልሃለን እባክን፣ ና በቃ እንትን አገልግል ዘምር። No፣ ከገባን ምስጢሩ በእውነት እየተንከባለልን እንመጣለን። እረ እንደዛ ይሁንልን። ክብር ለእግዚአብሔር ይሁን። ስለዚህ ትእዛዝ ነው። ወደ ወጣሽበት ቦታ አትመለሺ፣ ወደ ኋላ አትመለሺ፣ አትተው ይህንን ጌታ። ከማይሆን ቦታ ነው የወጣችው። ሊገሏት ሊያጠፏት ከሚችሉ መካከል ነው። በሌላ በኩል ከተመለስሽ እነዛ ሰዎች ልንገርሽ ሩቅ አይደሉም ማለቱ ነው። አይመስላችሁ? እነዛ expert ኦች ይገርማቸዋል። እነዛን ሰዎች ጌታ አላሳደዳቸውም፣ አላጠፋቸውም። አስቡ። ሕግ አዋቂዎቹ ከሳሾቹም፣ ድንጋዩም አብራ ያመነዘረችውም ሰውዬ አሉ። መልእክት ነው ተቀበሉ ይላሉ የዘመኑ አገልጋዮች። Hey ጎበዝ፣ ሩቅ አይደለም። ጥለሽ የመጣኸው ጥለሽ የመጣሽው ሩቅ አይደለም። ዳንክራ ቤቱ አለ። ድንገት ለልማት እንደኛ ሀገር ካላፈረሱ በስተቀር እኮ አለ። ሌላ ደግሞ ይገነባል። ጫት ቤቱም አለ። አይመስላችሁም? እኔ ነው ወይስ እንትኑ እንትኑም አለ። ስለዚህ እሱን በማጥፋት ሳይሆን የምናመልጠው እሱ እያለ እኛ ከሱ ውስጥ ወጥተን መጣን፣ ወደዛ አንመለስም። ይህንን ደግሞ በራሳችን ኃይልና ጥረት አቅም ሳይሆን ምን ያግዘናል ብንላል፣ የመጀመሪያው ጸጋው ያግዘናል። እረ ወንድሜ ጸጋው ያግዝሃል። እህቴ ጸጋው ያግዝሻል። አትመለሺ ወደዛ። ከምን እንደ ዳንሽ አስቢ። ከምን እንደ ዳንክ አስብ። እስኪ መለስ በሉ። 20 ዓመት 40 ዓመት ጌታን የተቀበላችሁ የመጣችሁ ግድ የለም። ከየት ነው የዳንነው? ከየት ነው ያመለጥነው? ትናንትስ አሁንስ ራሱ ምንድን ነው ከበውን ያሉ? ስለዚህ አትሂጂ። አሁንም ደግመሽ ኃጢአት አትስሪ፣ ወደ ኋላሽ አትመለከች። ሌላው ሰው ለምን ኃጢአት ይሰራል? ሰው ለምን ወደ ኋላ ይመለሳል? ሰው ለምን ይደክማል? የሚለውን ትንሽ ነገር እንየው ወደ መጨረሻ። ኃጢአት ማለት ምን ማለት ነው? የኃጢአት መድኃኒት ደግሞ ምንድን ነው? የኃጢአት ሰው ለምንድን ነው የሚለውን ነገር እንደው ስንል ሰው በስሜቱ በመሳብ ኃጢአት ሊሰራ ይችላል። በመከጀል፣ በመጎምኘት አይደል እንዴ? የተደረገለትንም ነገር ደግሞ በትክክል ሳይረዳው ከቀረ ካለማወቅ፣ ከድካም፣ ከተለያየ ነገር ወደ ኃጢአት ይሄዳል፣ ይደክማል። Backslide የምንለው ወደ ኋላ መንሸራተት። እኔ እዚህ ጋር እንደሚገባኝ ወይም የምናገርበትም context ይሄ ካላል ትንሽ ግር ሊል ይችላል። ኃጢአት ማለት በቃ አሁኑኑ day to day የምናደርገው ነገር አይደለም። እዚህ ጋር ከክርስቶስ መካድና መተውና ወደ ራስ ሀሳብ ከመመለስ ጋር ይያያዛል። ደግመሽ ኃጢአት አትስሪ። ምዕራፍ 5ም ላይ ያን ሽባውን ሰውዬ 38 ዓመት የተኛውን ሲያድን ምንድን ነው ያለው? የባሰ እንዳይመጣብህ ኃጢአት አትስራ፣ ከኔ አትሂድ ማለት ነው። ትልቁ ኃጢአት ክርስቶስን መካድ ነው። ባለፈው አንደኛው ልጅ ሳስተምር እስኪ ትልቁ ኃጢአት ምንድን ነው ስል በቃ ኃጢአት ኃጢአት ነው አለች። በጣም ገረመኝ። ልክ ነው፣ አይበላለጥም። ግን ክርስቶስን መካድ፣ ከእግዚአብሔር ሐሳብ ፈቃድ ውጪ መሆን፣ ይህንን ለማበላለጥ አይደለም። So ያ ወዴት ይወስደናል? እና ኢየሱስ ወደ ሌላ አትሂዱ ማለቱ ከኔ አትለዩ ማለቱ ነው። ለዚህ ትልቅ ምሳሌ የሚሆነን የእስራኤልን ሕዝብ እዚህ ጋር ትንሽ ላስታውሳችሁ፣ አንድ 2 ደቂቃ ሙሉ እንዲሆንልን ማለት ነው። ልክ ከምድረ ግብፅ ወጥተው በምድረ በዳ እየሄዱ ይገርማቸዋል። በጣም እኮ ነገሩ እንደተቃረቡ ያመለክታል። ሰላዮችን ላከ በእግዚአብሔር ምሪት አይደለም ሙሴ። 12 ሰላዮች ሄደው መጥተው የሆነ information 10ሩ ተናገሩ፣ ሁለቱ ደግሞ የሚያበረታ ተናገሩ። ዘሁልቁ ምዕራፍ 13 14ን ስታነቡ ማለት ነው። በተለይ ምዕራፍ 14 ላይ መጥተው ኡኡ ብለው አለቀሱ ህዝቡ ይላል። ምንድን ነው በቃ አሉ። እሱም ብቻ ልጥቀስ። ኑ አሉ፣ አለቃ ሾመን አሉ። አስቡ፣ አለቃ መርጠን መሪ መርጠን ወደ ግብፅ እንመለስ። ወዴት? ወደ ሞት መንደር። እንዴት እንደወጡ እንዴት ይረሳሉ? ምን አይነት ሰዎች ናቸው? ፈርዖን ምን ሲያደርጋቸው እንደነበረ፣ ጡቡን እንዴት ይሰሩ እንደነበረ፣ ጭቃውን እንዴት ያቦኩ እንደነበረ፣ ጭዱን እንዴት እንደሸከሙ እንደነበረ፣ እንዴት ይገረፉ እንደነበረ እንዴት ይዘነጋል ይህ ህዝብ? እስኪ እንፍረድና እስኪ ከኔ ጋር ሁኑ እናንተ፣ ግድ የለም እኔም ብቻ በደለኛ አታድርጉ። እንዴት እስኪ እንዴ ይገርማል እኮ። እነዚህን ሰዎች ለዚህ ያደረሰው፣ ለዚህ ምሬት ብሶት ያደረሰው ምንድን ነው ብትሉት እኮ አንድ ነገር ሰሙ። ምን አሉ? ያላዩትን ምንም ያላሉትን እኮ ከእግዚአብሔርም ሳይሆን ከሰላዮቹ 10ሩ ምን አሉ? አይ ነገሩ አይመስልም አሉ። አይመስልም፣ ሙሴ ዝም ብሎ ነው። አሁን የአስሩ ነው ወይስ የእግዚአብሔር ቃል ነው የሚበልጠው? ለዚህ ነው ብዙ ጊዜ የእግዚአብሔር ቃል የበላይ ይሁን፣ ለእግዚአብሔር ቃል ስፍራ እንስጥ የምንለው፣ ለእግዚአብሔር ቃል ከእግዚአብሔር ለወጣው ቦታ እንስጥ የሚባል። ካልሆነ ብዙ መጥተው የሚያውኩን ወደ ኋላ የሚመልሱን ስንት ነገሮች አሉ በዙሪያችን ከበው ያሉ ወሬዎች፣ information ኖች፣ ጋዜጣ፣ ሚዲያዎች፣ ጓደኞች፣ ዘመዶች ይመጡና አይ በቃ ጠፍቷል፣ አሁን እኮ በቃ እንዴ ነው፣ ኑ አሉ። እረ ከእግዚአብሔር ወደ ኋላ አይመለስም። ልክ ነው አማርኛው። እግዚአብሔርን ትቶ መመለስ አይቻልም የማለት ነው። ስለዚህ እንዲህ አሉ፣ አለቃ ሾመን አሉ። እግዚአብሔር የሰጣቸውን አለቃ እዛው አስቀምጠው ሙሴና አሮንን ሌላ አሉ። አያችሁ፣ ሰው ሲያፈነግጥ፣ ከእግዚአብሔር ሐሳብ ማፈግፈግ ሲጀምር የሚያወራውን የስንፍና ቃል መናገር ሲጀምር ብዙ ጊዜ እንላለሁ ተስፋ የቆረጠ አገልጋይ እግዚአብሔር አያምጣባችሁ። አልሰማችሁም? በእውነት በቃ እንዲህ ማንገዳገድ የጀመረ ኑሮ ይሁን ምን ይሁን አያደርስባችሁ። ለምን ያመጣላ ቃሉ እንዲህ ብሎ እኮ ተጽፏል። ጌታ የት አለ? እንደ እኔንም አትቶኛል እና ያኛው ይሻላል፣ ያ ሲረዳል። እንዴት እንደሚያደርግ አላየህም? ምስክር ራሴ አይደለህም? ማንን ነው ሌላ የምትፈልገው? አንተ አንቺ ራስሽ ያየሽው። ተመለሱ፣ በቃ ተነሱ እና ያ ቦታ እኮ ኃይለኛ ሰልፍ ነው፣ ኃይለኛ ጦርነት ነው። እግዚአብሔር አዘነ፣ ልቡ አዘነ። እግዚአብሔር ልብ የሚያሳዝነው ይሄ apostasy ወደ ኋላ ሰው ሲመለስ፣ ከሱ ጥሎ ከሚመለስ ከዛ በላይ የለም። በቃ የልጁን ደም ሰው ስረግጥ፣ against የመስቀሉ ተቃራኒ ስንሆን፣ የቃሉ የሐሳቡ ተቃራኒ ከመሄድ የእግዚአብሔርን ልብ የሚሰብረው ነገር የለም። ገንዘብ አለማምጣታችን አይደለም፣ ሌላ ሌላ ነገር አለማገልገላችን አይደለም። እግዚአብሔር አዘነ። እንዲህ አለ ሙሴን፣ ተው ተው፣ ይህንን ህዝብ ጨርሳቸዋለሁ አለ። አንተን እንዳውም ለሌላ ወገን አደርግሃለሁ፣ ችግር የለም። ደርሰዋል እኮ፣ እረ ጎበዝ ደርሰሃል እኮ። ጌታ እኮ በደጅ ነው ወገኖች፣ እየጨረስን እኮ ነው። አንዳንዶቻችንም ደግሞ በዕድሜም እኮ ሄደናል እኮ። ሰውየው እናቱ ሞተው እና ቄሱ ይሰብካልና እንዲህ ይላል አይደል? የሰው ዕድሜ 70 ነው ቢበዛ 80 ነው፣ እሱም ድካም ነው ምናምን ስል maal jette yaa qeesiin amma አለ። ምን አለች የአሁኑ ቄስ? እሷ ይባላል በኦሮምኛ ቄስ ለምን እንደሆነ እንጃ። እና ምን አለ ቄሱ ስል አይ እንደዚሁ ነው አለ። 70 አለ። እድሜው ስንት እንደሆነ ታውቃላችሁ? 67 ደርሰዋል። በሉዋ ወደ እኔ ሶስት እንጂ ምን ቀረኛል? ለእኔ ማልቀስ ጀምሩ። ነገሩ እኮ እያለቀ ነው ጎበዝ። ሶስት ያለን ስንት ነን አናውቅም፣ በእግዚአብሔር አቆጣጠር። ስለዚህ ወንጌል ማን ነው ሕግ አምጥቶ ለወንጌል ሰጠን። አሁን የጸጋ ዘመን ውስጥ ነው ያለነው። ይህንን ጸጋ እናክብር ነው። ይህ ጸጋ የራሱ principle አለው፣ መመሪያ አለው፣ ደንብ አለው። ሊከበር ይገባል። ልንጠብቀው ይገባል። ልንታዘዘው ይገባል። እንዲህ ልበላችሁ እስኪ ወደ መጨረሻ፣ ወደ ኃጢአት ለመመለስ ምክንያት አትፈልጉ፣ እኔም ጭምር ማለት ነው። ኃጢአቶች እንዴት እንደሚሻሻሉ ትንሽ ላሳያችሁ፣ እንዴት እንደምናሻሽል። አንዳንድ ነገሮች ዝም ብል ጥሩ ነው፣ ብዙ ነገር ስለሚነካብኝ። ውሸት confirm ለማድረግ ስንሞክር እንዴ አብርሃም እኮ ዋሽቷል፣ ይስሐቅም እኮ እንዴ እህቴ ናት ብለዋል፣ እንዴ ከእነሱ እንሻላለን እንዴ? ይህቺ መነካካት ምናምን ስትኖር እንዴ ዳዊትም እንዴ ታላቁ እንትናም ብዙ ማለት ይቻላል። ግድ የለም ግድ የለም። እስኪ ወረድ ብለን እንደ ወንድምና ወንድማማቾች ቤተሰብ እንነጋገር። ኃጢአትን confirm ለማድረግ ሌላ ፍልስፍና ውስጥ መግባት አያስፈልግንም። ሌላ ጥቅስ አንፈልግ። ለምን? የእግዚአብሔር ቃል በራሱ በቂ ነው። እዛ ጋር ያለበት ምክንያት አለው። እዛ በዛው context ይተረጉማል። አሁን ለእኛ እያለ ያለው የእግዚአብሔር ቃል ደግማችሁ ኃጢአት አትስሩ፣ ከእኔ አትለዩ፣ ወደ ወጣችሁበት ለመመለስ አይቃጣችሁ፣ አይዳዳችሁ፣ ተመለሱ፣ ሞት አለ እያለን ነው ጌታ። ሞት ገብቷችኋል? አለ። እንዲህ አለ ጌታ ኢየሱስ ክርስቶስ በተያዘበት ምሽት ዳቦውን አንስቶ ቆርሶም ሰጣቸውና ይሄ ምንድን ነው አለ። የምታውቁትን በሉ። ምንድን ነው አለ? ይህ ስጋዬ ነው አለ። እሺ አሁን በሳል ናችሁ፣ ግድ ግር ያስደርጋችኋል ብዬ አላስብም። እውነት literally ስጋ ነው? የእሱ ስጋ ነው? ቆርጦ ነው አይደለም። ያን የሚበሉትን ይሄ ምኔ ነው አለ። እዩኝ፣ ይሄ አሁን ይሄ ነው የምናደርገውና በደንብ ሊገባን ይገባል። ምኔ ነው አለ? ስጋዬ ነው አለ። ማን? ኢየሱስ። ስለዚህ የምንወስደው ምንድን ነው? በሏ ምንድን ነው? ስጋውን ነው አለ። እኔ እኮ ሊጨምር ሊቀንስ አልችልም ነው። ከዛ በኋላ ጽዋውን አንስቶ አመስግኖ ይሄ ምኔ ነው አለ? ደሜ ነው ለብዙዎች ኃጢአት የሚፈስ። ይህንን ስትወስዱ ደግሞ ምን አድርጉ አለ? ለመታሰቢያዬ አድርጉ አለ። Clearly። ስለዚህ አንጨምር አንቀንስ። ጌታ ያለንን ይህንን በእምነት ቀርበን ስንወስድ በእውነት ሕይወት ይሆንልናል፣ መታሰቢያ ይሆንልናል። ዛሬ ይሄ ጌታ ያደረገልንን የሰራልንን በመስቀል ላይ የከፈለልንን ዋጋ እናስብ፣ እናስታውስ፣ ወደዛ ተመለሱ። ኃጢአትን በመጋፈጥ አትችሉም፣ አንችልም። በመተው በመሸሽ እንደ ቀልድ እኛ ጋር አንዳንዴ ይባላል። እኛ ጾም ጊዜ ምናምን ሲባል አይ እኛ ኃጢአትን እንጾማለን እንላለን። አይቻልም ይመስለኛል። ጌታ እንዳውም አዲስ ኪዳን ማቴዎስ ወንጌል ላይ ጌታ ኢየሱስ ክርስቶስ አትግደል ያለውን በዓይኑ ያየ በልቡ የጠላ ወንድሙን ጨርቃም ያለ አያችሁ ወዴት እንዳደረሰው። ምን ማለት ነው ይሄ? በፍጹም በራሴ ጥረት አትሞክሮ፣ አትችልም። ስለዚህ ወደ ጸጋው ና። እስኪ ከኔ ጋር እንዲህ በሉት፣ ጌታ ሆይ በሉት፣ በራሴ ችሎታ አልችልምና በጸጋ አግዘኝ፣ ብቁ አድርገኝ። አሜን። አንችልም። ይህንን ስንስማማ እርሱ ይችላል። አልቻላችሁም አይደል? የሚችል አለን። ወደ እርሱ አመልጡ፣ ወደ እርሱ ሽሹ። ዛሬ የትኛውንም በደል ኃጢአት ውስጥ የሚሰማችሁ የሚከሳችሁ ሰዎች ብትኖሩ እንደገና በእግዚአብሔር መንፈስ ሆኜ ጥሪ አደርጋለሁ። ኑ ወደ ጌታ። የትኛውም በደል ቢኖር ክርስቲያኖችም ሌሎችም ምናልባት ልባችሁ የሚመላለስ ወደ ጌታ ቤት እንዲወጣ ገባ የምትሉ ዛሬ ለእናንተ የመዳን ቀን ነው። ሮሜ ላይ እንደምለው ጳውሎስ እንግዲህ ጸጋ ብለን ኃጢአትን እናደርግን? ሮሜ 6 ከጊዜ አንጻር እንዲሁ ግራ ካለመጋባት ብዬ ነው። አይደለም ይላል። አይሆንም። ስለዚህ የተሰጠንን ጸጋ እናክብር፣ ወደ እርሱ እንሽሽ። ምናልባት ወደ ጌታ ንስሐ መግባት የምትፈልጉ በእውነት ይህንን ጌታን እንዲህ አልተረዳሁም ዛሬ እስከ ዛሬ ግን እንዲህ እመላለሳለሁ ብላችሁ ምናልባት በልባችሁ እያወጣችሁ እያወረዳችሁ ካላችሁ ይህ ለእናንተ የከበረ ጊዜ ነው። ከዚህ የሚበልጥ ጊዜ የለም ወገኖች። ከዚህ የተሻለ ነገር የለም። ከዚህ የከበረ ነገር የለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ሊረዳን ሊታደገን ልጁን ወደ ዓለም ላከ፣ ለእኛ ሰጠ። በቀራንዮ መስቀል ላይ ሞተልን። ከሕግ እስራት፣ ከአሳዳጆች፣ ከገዳዮች ነፃ አወጣን። ስለዚህ በእኔ ኑሩ ይላል እና ትልቁ የሕግ የጸጋ ትእዛዝ ፍቅር ነው። ጌታ እንዲህ ይለናል ዛሬ፣ ብትወዱኝ ትእዛዜን ጠብቁ፣ ብትወዱኝ አገልግሉኝ፣ ብትወዱኝ ተከተሉኝ፣ ብትወዱኝ ትእዛዛቴን ፈጽሙ። በፍቅር ነው። እኛም ህብረት የምናደርገው በፍቅር ነው። በቃ ያን ህብረት ያን church እንዲሁ ያላችሁ አትምጡ። በፍቅር ነው። የጌታ ፍቅር ካላሸነፋችሁ ተው፣ ትርጉም የለውማ። ጌታ በፍቅሩ ያሸንፈናል። ጌታ በፍቅሩ ያሸንፋል። ሕግ በጉልበት ያልቻለውን፣ በመግደል በመወገር በመውገር ያልቻለውን ጌታ በፍቅር ዛሬ ጌታ እጁን ዘርግቶ ይጠብቀናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሕግ ለጸጋ ለወንጌል አቃበለን፣ ወንጌል ደግሞ ክርስቶስ ተቀበለን ወደ አባቱ ያደርሰናል። ስለዚህ የጸጋንም ሕግ ትእዛዝ እያከበርን ከእሱ ጋር ለዘላለም እንድንኖር እግዚአብሔር ይርዳን። እስኪ ቆመን አንድ ሁለት ደቂቃ እንጸልይና ወደሚቀጥለው እናልፋለን። ወገኖች እስኪ እድል ልስጣችሁ፣ ጸልዩ። በእውነት በዚህ ቃል ራሳችንን እያየን ቃሉ የኔ አይደለም፣ የማንም አይደለም፣ ቃሉ ነው፣ ወንጌል ነው። ቆሞ ኢየሱስ ይጠብቀናል።